ስትሳል አጠገቤ ሆና ነው። ኳስ ስጫወት ተሰብሬ ከወጌሻው ጫን ያለው ቤት ስንመለስ ድንገት ገብርኤል ቤተ ክርስቲያን ፊት ቆማ፣ ገብርኤል ልጅን ቆሞ እንዲሄድ ካረክ ቆሞ እንዲያገለግልህ አደርጋለሁ አለች፣ እጇን የማቀፍ ያህል በሰፊው ዘርግታ። ስለቱም ባልስማማበትም እስቲ መጀመሪያ ልዳን በሚል ዝም አልኩ። አይደርስ የለ እግሬን ተሽሎኝ ወደምወደው ኳስ ልሄድ ስል ግን እማ ጭልፋና ማማሰያ ይዛ በር ላይ ጠበቀችኝ። ከዚህ በኋላ አንተ ኳስ ተጫዋች አይደለህም አገልጋይ ነህ ብላኝ እረፍ አለች። ለ3 ቀን ያለ አባባይ እያኮረፍኳት ጧት ጧት ከእሷ ጋር ገብርኤል ተመላለስኩ። በአራተኛው ቀን ዕለቱም ገብርኤል ስለነበር ከቅዳሴ መልስ መምሬ ከበደ ጋር ይዛኝ ሄደች። ቶሎ ቶሎ የሚስቁ፣ ቀይ ፊታቸው ላይ ነጭ ጢም የሞላባቸው፣ ሁሉ ነገራቸው ንጹሕ የሚያምር ጭራ ያላቸው ካህን ናቸው። መስቀላቸውን ስስም ሽታቸው አወደኝና የሆነ ደስ የሚል ስሜት ተሰማኝ። ትንሽ ቆይቶ ድርቆሽ ፍርፍራቸውን ስቀምስ ደግሞ አትውጥ አትውጥ አለኝ። ድርቆሽ ለነፍሴ ነው የምወደው። ታዲያ እሳቸውስ ብልጥ አይደሉ? ነገ ደግሞ መጥተህ አብረን እንሰራለን ሲሉኝ ደስ አለኝ። እማን ትቼ በየቀኑ ገብርኤል መመላለስ ጀመርኩ። በዛው ከድርቆሽ ጋር ውዳሴዋን ጀመርኩ። ሳላስበው ኳስ አስጠላኝ። ከትንሽ ጊዜ በኋላ የማየ ስለት ሰምሮ የገብርኤል ዲያቆን ሆኜ አረፍኩላት እና ከብዙ ጊዜ በኋላ እማዬ ስታጫውተኝ ያኔ ስለቴ ጨንቆኝ አባን አማከርኳቸው። አባም ልጅሽ ምን ይወዳል አሉ። እኔም የመጣልኝን ድርቆሽ ፍርፍር አልኩ። በነጋታው ስንሄድ ድርቆሽ ፍርፍር አዘጋጅተው ጠበቁና እዛው አስቀሩ አለች ሳቅ ብላ። እናንተ ለካ ገብርኤል እግራችሁ ተሰብሮ ሄዳችሁ ልባችሁንም ጭምር ጠግኖ መመለስ ያቅበታል። ቻቻ እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።